ምዕራፍ 8 ቁጥር 11። ነገር ግን ኢየሱስን ከሙታን ምን ያለ? ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው መንፈስ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። ከጎናችሁ ላለው ሰው ለሞተብህ ነገር ሕይወት የሚሰጥ መንፈስ ይመጣል በሉት። ከኢየሱስ የተካፈልነው ምን አይነት መንፈስ ነው ማለት ነው? ሕይወት የሚሰጥ መንፈስ። ምንድነው እዚህ ቤት ዛሬ ይዛችሁ የመጣችሁት? የሞተ ነገር ይዛችሁ የመጣችሁ ሰዎች ካላችሁ መልእክት አለኝ። አንተ የዛሬ 2000 ዓመት የተካፈልከው መንፈስ ምን አይነት መንፈስ ነው? ሕይወት የሚሰጥ መንፈስ ነው። እርግጠኛ ሆኜ አንድ ትንቢት ልተንብይ፣ እግዚአብሔር አፌ ላይ ቃሉን አምጥቷል። ከዚህ ቤት ሳትወጡ ሞቶ የመጣችሁት፣ ተዘግቶ የመጣችሁት፣ ተወስዶባችሁ የመጣችሁት ነገር ጌታ ምስክሬ ወደ እጃችሁ ይመጣል። አንድ ሰው ጮ አሜን ይበለኝ። ስርገጥና አሜን። ነገር ግን ኢየሱስን ከሙታን ያስነሳ እርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ምን ያደርገዋል አለ? ምን ያደርገዋል? በደንብ ስሙኝ። ከክርስቶስ የተካፈልነው መንፈስ የምን መንፈስ ነው? የህይወት መንፈስ። በደንብ አድምጡኝ። ከክርስቶስ የተካፈልሽው መንፈስ የሙታን መንፈስ አይደለም። እኛ እያመለክነው ያለው አምላክ ሞቶ የቀረ፣ ሞቶ የበስብሶ የበዛው ያደረ ሳይሆን፣ በዛው የጠፋ ሳይሆን፣ ሞትን አሸንፎ የሞትን ጣር አጥፍቶ በአብ ቀኝ ስለኛ ምን የሚል የሚማልደው፣ እስቲ ጩሁና እሱ ኢየሱስ ነው በሉ። አላቅም ዛሬ መጽሐፍ እንዲህ አይደለም የሚለው? ሕዝቅኤል መጽሐፍ ምዕራፍ 2 ላይ መንፈስ ገባብኝ፣ በሁለት እግሬ ምን አደረገኝ ነው የሚለው፣ አቆመኝ ይላል። ይኸው ዛሬ ሁለት እግራችሁ ውስጥ አንድ የሚገባ እሳት አለ፣ የሚገባ መንፈስ አለ፣ የሚገባ የእግዚአብሔር ኃይል አለ። ሞቻለሁ የምትሉ ሰዎች፣ ነገሬ ሞቷል የምትሉ ሰዎች፣ ይሄ መንፈስ ይገባና ነገራችሁን በሕይወት ያኖራል። ግድ የለም ጩሁና አሜን በለኝ። ከክርስቶስ የተካፈላችሁት መንፈስ ምን አይነት መንፈስ ነው? በቃ እቺን ብቻ ያዙልኝ። አጠገቤ ያለውን ሰው ይሄ የትንሣኤ ቀንህ ነው በሉት። ጌታ ምስክሬ ነው የምላችሁ። በጴጥሮስ ጨርቅ ሰራ፣ በጴጥሮስ ጥላ ሰራ አይደል? 6 ሰዓት እንደዚህ አይነት ጠራራ ፀሐይ ሰዓት ላይ ጴጥሮስ ይወጣና ፀሐይ ላይ ሲቆሙ ህመምተኞችን በቃሬዛ ያመጡና ጥላው ላይ ያስቀምጡ ነበር ይላል። ከዛ ህመምተኞች ምን ይሉ ነበር ይላል? ይፈወሱ ነበር። እኔ ከጴጥሮስ ጨርቅ እሻላለሁ። እኔ ከጴጥሮስ ጥላ እሻላለሁ። አትሻይ አትሻልም? ዛሬ ጴጥሮስ ላይ የሰራው ያ የትንሣኤ መንፈስ እዚህ ቤት ይሰራል። ግድ የላችሁም፣ ነቃ በሉና አሜን። ከኢየሱስ ምን ያላችሁት መንፈስ ነው ያለው? የተካፈላችሁት መንፈስ የምን አይነት መንፈስ ነው? የህይወት መንፈስ ነው። ከዛስ አለና ምን እንዳለ ታውቃላችሁ? የሮሜ ጸሐፊ ምን አለ? በሚሞተው ሰውነታችሁ ላይ አለ ህይወትን ምን ያደርጋል? አያችሁ፣ ምንድነው ዛሬ ቤታችሁ ውስጥ ሞቶ የመጣ? አካላችሁ ውስጥ የሞተ ነገር አለ እዚህ። ይሄ አካል ያንቺ አካል አይደለም። Already በዋጋ ስለተገዛሽ የማን ነሽ? የክርስቶስ ነሽ። ክርስቶስ አካል ውስጥ የሞተ ነገር የለም። እየሰማችን አንዳንዱ ሰው ነርቬ died ሆነ ብሎ ይመጣል። አንዳንድ ሰው ደግሞ ሙሉ ለሙሉ ሞተ እኮ ሞተ እያለ ሰው ተሸክሞ ይዞ መጥቶ ተሸክሞ ሲመለስ አላይም። ጸልዬ ሞቶ የመጣ ሰው ጸልዬ ተራምዶ ሲሄድ አይቻለሁ። እኔ ውስጥ የማ መንፈስ ስላለ መሰል? የኢየሱስ መንፈስ። ምን አይነት መንፈስ? ህይወት የሚሰጥ መንፈስ። ይኸው መጽሐፍ ሲናገር በደንብ ዛሬ ግቡና ቤት አጥኑ።
ትንቢተ ሕዝቅኤል ምዕራፍ 47 ላይ ስለ መሞትና ስለ ሕይወት በደንብ ይናገራል። መጽሐፍ ሲናገር ከመቅደሱ የሚወጣ ውሃ ይላል። አየ፣ ከመቅደሱ የሚወጣ ውሃ ወደ ከተማ ይፈሳል ይላል። እየሰማኝ ነው? ከዛስ ወደ ባህር ውስጥ ይገባል። የሞቱትን ነገሮችን፣ የሞቱ ባህር ውስጥ የሞቱትን ምኖችን፣ አሳዎችን ይላል። ሕይወት የሌላቸውን ነገሮችን ምን ይሰጣቸው ነበር ይላል? ሕይወት ይሰጣቸው ነበር ይላል። በደንብ ስሙን። እናንተ ለሚሞቱ ሰዎች የምን ሽታዎች ናችሁ ይላል መጽሐፍ። የህይወት ሽታ ነው ይላል። አንተ ስማ፣ deodorant እንኳን ይሸታል እኮ። ሙስጠፋና በአስናቀ ሱቅ ሄደ የገዛው deodorant እንኳን የሆነ area ላይ የሆነ ሰዓት ይሸታል። አንቺ ውስጥ ያለው ሽታ ደግሞ ጊዜያዊ ሽታ አይደለም። እኔ ውስጥ ያለው ሽታ ግን የሆነ አላቂ ሽታ አይደለም፣ forged አይደለም። አንድ ሰው ላይ ተነብያለሁ፣ የማያቋርጥ የትንሣኤ ሽታ ቤታችሁ ውስጥ ይሸታል። ጩና አሜን በለኝ እስቲ። ተቀመጡልኝ። እስቲ አጠገባችሁ ያለውን ሰው እኔ ለዓለም በሉ እስቲ የህይወት ሽታ ነኝ በሉ። አይ ተናገሩ ተናገሩ፣ የህይወት ሽታ ነኝ በሉ። ምን ማለት እንደሆነ ታውቃለህ? ሞት ያለበት ስገባ ምን ህይወት ሆነ ትሸታል። የምትገቡበት ቤት ሁሉ፣ የምትገቡበት ስፍራ ሁሉ ላይ እናንተ የምን ሽታዎች ናችሁ? የህይወት ሽታዎች ናችሁ። ይኸው እርግጠኛው ዛሬ ወደ ሰፈር ስገቢ ይኸው አየለና በቀለ ሙስጠፋና መሐመድ ይመጣና አንቺ ቤት የሚሸት የህይወት ሽታ አለ። እኔ ቤት ውስጥ የሞተውን ነገር ምን ያደርጋል? ይቀሰቅሳል። ጌታ እንደዚህ ይልሻል፣ አንቺ እጅ ላይ ዛሬ ተአምር ይሆናል። አንቺ እጅ ላይ የሞተ ይነሳል። ምን ነው አንድ ሰው አሜን የሚለኝ ሰው የለም? እስቲ ጩና አሜን። አላውቅም። ጌታ እንዲህ ይለኛል፣ ሽታሽን እቀይራለሁ ይለኛል። ከጎናችሁ ያለው ንካ መታ መታ አድርግና ሽታህን ይቀይራል በሉ። ተናገሩ እስቲ። ሽታሽ ይቀየራል፣ መዓዛሽ ይቀየራል። ያው ከዚህ በኋላ ታክሲ ውስጥ የሆነ ሰፈር እየተገፋፋ ስገባ አንተ ልብስ ላይ ካለው ከእግዚአብሔር ሽታ የተነሳ ሰዎች መፈወስ ይጀምራሉ። አንተ ላይ ከሚመጣው ቅባት የተነሳ ሰዎች ነፃ መውጣት ይጀምራሉ። ማን ነው አንድ ሰው አዲስ አበባ ብድግ በሉና ይሆናል፣ ይሆናል። እኔ እግዚአብሔር የህይወት ሽታ አድርጎ ነው የቀባኝ። የሞተ ኩላሊት እዚህ ቤት ሲመጣ ይነሳ አዲስ ሆኖ ይፈጠራል። የሞተ፣ እውነቴን ነው የምልህ፣ died የሆነ ነገር ይመጣና ቤተፋጌ ልክ ሲገባ በእውነት እላቸዋለሁ፣ አንድ ሰው ጮሆ አሜን ይበለኝ። አንድ ሰው ጮሆ ያድናል ይታደጋል ይበለኝ። ቀኝ እጅሽ ከፍ አድርጊና ያድናል ይታደጋል በለኝ። የኔ ኢየሱስ ይችላል በሉኝስ። አላውቅም ዛሬ ምን የሞተ ነገር ይዛችሁ እንደመጣችሁ አላውቅም። ምን የተሸነፈ ነገር ይዛችሁ እንደመጣችሁ አላውቅም። በተሸነፈ ዓለም መጣና ኢየሱስ እናንተ አለ፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ አይዟችሁ። አየ እኔ ዓለምን ምን ብያለሁ? አሸንፌአለሁ አለ። አንቺ የምትኖሪው ዓለም የተሸነፈ ዓለም ነው። ወንድሜ አንተ የምትኖረው ዓለም የተሸነፈ ዓለም ነው። ሰይጣን ያው ሌሊት ተነስቼ ያልኩትን ነው የምነግርህ። ሰይጣን ተሸንፏል። ኃጢአት ተሸንፏል። ሲኦል ተሸንፏል። ሞት ተሸንፏል። እኔና አንቺ እየኖርን ያለነው ዓለም ምን ያለ ዓለም ነው? የተሸነፈ ዓለም፣ የተሸነፈ ዓለም። ማን ነው የተሸነፈው? ካንሰር ተሸንፏል። ማን ነው የተሸነፈው? HIV ተሸንፏል። ማን ነው የተሸነፈው? ድህነት ተሸንፏል። ጮክ ብላችሁ አሜን። ተሸንፏል በል። ተሸንፏል። ሞት ምን ብሏል? ይሄንን ያለ ሉቃስ አይደለም፣ ማቴዎስ አይደለም፣ ራሱ ኢየሱስ ነው ያለ። አይዟችሁ እኔ ዓለምን ምን ብያለሁ? አሸንፌያለሁ። Already ምን ባለ ዓለም ላይ ነው እየኖርክ ያለው? በተሸነፈ ዓለም ላይ ነው እየኖርክ ያለው። ይኸው አንተ ላይ ያለ 14 በሽታ፣ አንቺ ላይ ያለው በሽታ already ምን ብሏል ባለ ተሸንፈዋል። በማን መወለድ ነው የተሸነፈው? በኢየሱስ መወለድ ተሸንፈዋል። ይኸው ስም በተሸነፈ በሽታ እየተጨነቃችሁ የመጣችሁ ሰዎች፣ በተሸነፈ ድህነት እያሰባችሁ የመጣችሁ ሰዎች፣ በተሸነፈ በዳቢሎስ ጥንስስና ምክር እዚህ ቤት እየተጨነቃችሁ የገባችሁ ሰዎች፣ ከአንቺ ከጉልበትሽ ከሆድሽ ምን እንደሚፈልቅ ታውቂያለሽ? የህይወት ወንዝ፣ የህይወት ሽታ ሰፈሩን የሚያጥለቀልቅ። አየለች ወይ አልማዝ የዘራችው ዶሮ ሰፈሩን ካወደ፣ ሰፈሩን ከረበሸ፣ አንቺ ውስጥ ያለው ኢየሱስ ድቤ የሚመታውን ቃልቻ አዳልሞቴን ጠቋርን አንተ ሰውዬ አሜን በለኝ እስኪ። ይረብሻል የሚል ጮ አሜን ይበለኝ እስኪ። አሸናፊ ነኝ በለኝ። በወደደን በእሱ ይላል አይደል? ከአሸናፊዎች ምን እንላለን? እንበልጣለን። ከጎኔ ያለውን ሰው ከአሸናፊዎች እበልጣለሁ በለው። እኔ እበልጣለሁ በሉስ። እኔ አንድ ነገር ልንገራችሁ ዛሬ ከዚህ ጉባኤ ውስጥ ማለት ነው የሚገርም የሚገርም የሚያምር ደስ የሚል ሽታ ይዛችሁ ትወጣላችሁ። እስኪ ጩሁና አሜን በለኝ። ከክርስቶስ ምን አይነት መንፈስ ተካፍላችኋል አለ የሮሜ ጸሐፊ ጳውሎስ። የህይወትን ምን መንፈስ ምን አላችሁ ተካፍላችኋል አለ። በደንብ ስሙ፣ እርግጠኛ ሁኑ። ዛሬ ስጸልይ ከኔ አሁን ስጸልይ አንድ አሁን ለወንድሜ እጄ መጥቼ ስጭን already ምን አይነት መንፈስ እያካፈልኩት? የህይወትን መንፈስ። አሁን አንድ ሰው አስነስቼ እከሌ ተነሽ እከሌ ተነስ ብዬ ቃል ባወጣ አንተ ቤት የሞተ ነገር አለ፣ ስሙ እከሌ ይባላል ወይ ካንሰር ወይም HIV ይባላል እና already ተፈውሳል ብዬ ስናገር ለሰውየው ምን አጋባው ማለት ነው? የህይወትን መንፈስ አጋባ። ስሙኝ ባካችሁ፣ እኛ የተቀበልነው በሚሞተው ምናችሁ ነው የሚለው ሰውነታችሁ ላይ የምንን የህይወትን መንፈስ ምን ብላችኋል? ምን ያደርጋችኋል አለ? ይሰጣችኋል አለ። ኢየሱስ ወደ ምድር የመጣበት ትልቁ ቁም ነገር፣ ትልቁ ዋና ነገር ስለሚበላና ስለሚጠጣ ነገር አይደለም የመጣው። ስለ ቡዴና አይደለም ወደ አንቺ ወደ እኔ የመጣው ኢየሱስ። ኢየሱስ ወደዚህ ምድር የመጣው ዮሐንስ ምዕራፍ 10 ቁጥር 10 ላይ ሕይወት እንዲበዛላችሁ እና እንዲበዛላችሁ ምን ብያለሁ አለ? መጥቻለሁ። ኢየሱስ ወደዚህ ያመጣው ምድራዊ ቁሳዊ ነገር አይደለም። የኔና ያንቺ ህይወት ነው እንዲመጣ ከሰማይ ሰማያት ክብሩን ጥሎ ወደ ምድር እንዲመጣ ያደረገው ምንድነው? የዘላለም ህይወት ሊያካፍልን ነው የመጣው። በአዳም በኩል ሞቶ የነበረው ህይወት፣ አዳም በሰራው ኃጢአት ምክንያት ሞቶ የነበረውን ህይወት ለመቀስቀስ ኢየሱስ ምን ሆኖ መጣ? ህይወት ሆኖ መጣ። በአንዱ አዳም በኩል ምን መጣ ይላል መጽሐፍ ሲናገር? ሞት መጣ ይላል። በሁለተኛው አዳም ደግሞ ምን መጣ ይላል ጳውሎስ ሲናገር? የዘላለም ህይወት መጣ ይላል። በአንዱ አዳም አለመታዘዝ ለብዙዎች ሞት ሲመጣ፣ በሁለተኛው አዳም ደግሞ መታዘዝ ወደ ምድር ምን መጣ ነው የሚለው? ህይወት መጣ ይላል። እሱም ህይወትም ማን ነው ይላል መጽሐፍ? ኢየሱስ ክርስቶስ ነው ይላል። የዳሰስኩትን፣ ያየሁትን፣ taste ያደረግኩትን፣ የቀመስኩትን ይህንን ህይወት አዲስ አበባ ውስጥ ላላችሁ ምዕመኖች፣ ለእግዚአብሔር ቤተሰቦች አካፍላል። የሞተ ነገር ይዛችሁ ብትመጡ እኔ ውስጥ ያለው የኢየሱስ ህይወት ነገራችሁን ይቀሰቅሳል። አንድ ሰው ቀረብ ብላችሁ ሰላም ነው፣ ምን ሰላም አለ? ነገሬ ከሞተ እኮ አስራ ምናምን ዓመት ይሆናል። አንድ ሰው እንዴት ክርስቶስን ተሸክሞ ነገሬ ሞተ ይላል? አንተ እኮ ለሚሞቱት እኮ የህይወት ሽታ ነህ ነው የሚለው መጽሐፍ። እንዴት አንተ ሽንፈት ታወራለህ? እንዴት ነው ቀኑ? አራ ደብሮኛል እያፋሸክ እንዴት ቀኑ እንዴት አንተ ላይ ይደብራል? አንተ ቀኑ ላይ አለቃ እንድትሆን እኮ ነው። አንተ ላይ ቀኑ ሳይሆን አለቃ የቀኑ አለቃ አንተ እኮ ነው። እግዚአብሔር ኢዮብን ሲናገረው ማለዳው ምን አላረክምና አለው እግዚአብሔር፣ አላዘዝክምና ይላል። ቀኑ ማዘዝ የምችለው እኔ ነኝ፣ እግዚአብሔር ሳይሆን እኔ ራሴ። ቀኑ ላይ እንዲህ ብለህ ማወጅ አለብህ። ይሳካልኛል፣ የተከፈተ ነገር አገኛለሁ፣ የተለቀቀ ነገር አገኛለሁ። ባወራው ልክ ነው የምትኖረው። ገና ከአልጋ ላይ ስትንጠራራ የሚጨልም የሚደብር የሚያስጠላ ካልክ የአፍን ፍሬ ነው የምትበላው። እርግጠኛው ነው ዛሬ ከአፋችሁ የምን ቃል አይውጣ ይላል? የስንፍና ቃል አይውጣ ይላል። ሰው ሆዱን በምኑ ፍሬ ይሞላል ይላል? ከአፉ ፍሬ ምን ይላል? ሆዱን ምን ይላል? ይሞላል ይላል። ከአፍ የምታወጣ ቃል ሕይወትም ነው ሞትም ነው። Yes ነው። ከአፍሽ የምታወጪው ያኖርሻል ወይም ይገልሻል። ለዚህ ነው ሞትንና ሕይወትን በምን ላይ አድርጌያለሁ አለ? በአፍ ላይ በምላሶች ላይ አድርጌያለሁ ይላል።
ስለዚህ ዛሬ የምነግራችሁ ነገር ምንድን ነው? ከክርስቶስ የተካፈላችሁት መንፈስ የምን መንፈስ ነው? የህይወት መንፈስ፣ የትንሣኤ መንፈስ። ስለዚህ ጳውሎስ ምን አለ? ይሄ በሚሞተው ሰውነታችሁ ላይ ለምሳሌ እዚህ ጋር አንድ ሰው ባስነሳ ነቢይ መስፍን እኔ ላይ ስኳር አለ፣ pressure አለ ምናምን ብሎ እንደሚያው already ምን ብሎታል? ያን ነገር ያንን ሰውዬ ተቆጣጥሮታል፣ ገሎታል። ስለዚህ ይህንን የገደለው የተቆጣጠረው ነገር በምን መንፈስ? በህይወት መንፈስ። እሺ በህይወት መንፈስ በሉ፣ ነገሬ ይነሳል በሉ። ዮሐንስ ወንጌል ምዕራፍ 11 ላይ ኢየሱስ ወደሚወደው ወዳጁ ወደ አልዓዛር ወደ ማርያምና ማርታ ከስንት ቀን በኋላ መጣ ይላል? ከ4 ቀን በኋላ መጣ ይላል። የኢየሱስን መምጣት ማን ሰማች ይላል? ማርታ ሰማች፣ ሮጣ ተቀበለችው። ጌታዬ ኢየሱስ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበረ። አንተ በዚህ ብትቀመጥ አይሞትም ነበራል። እንዴ አላት ማርታን፣ እኔ እኮ ትንሣኤና ሕይወት እኔ ነኝ አለ። ማንም ቢሞት አለ በእኔ ምን ይላል? ይነሳል። ይሄን አልነቅ አዎ ጌታው ነግረኸኛል እኮ። ይሄ ደግሞ በምን ቀን እንደሚሆን በትንሣኤ ቀን ያን ዳግም ስትመጣ እንደሚሆን አምናለሁ። እንዲህ ቤትሽ የመጣሁት እኮ እኔ ትንሣኤ ነኝ አለ። ሞቼ እስከሚሄድ እስከምመጣ እንዳትጠብቂ። አሁን ቤታችሁ የገባሁት እኔ ማን ነኝ አለ ኢየሱስ። ትንሣኤ ነኝ አለ። ትንሣኤ። እስቲ አንድ ሰው ትንሣኤ በሉ እስቲ። ከትንሣኤ ጋር እያወራች ምን ታወራለች? ሞትን ታወራለች። ኢየሱስ እኮ ትንሣኤ እኮ ሕይወት ሆኖ መጥቶ እሷ አዎ ሞተ ከሄድክ በኋላ ስትመለስ አልዓዛር በሁለተኛው ጊዜ እንደምነሳ አምናለሁ አውቃለሁ ይሄንን አለች። No, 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 no፣ ብታምኚ አላት አሁን የእግዚአብሔርን ክብር ንገሩኝ እንጂ ታያለሽ አላት። እውነትህን አለች። አዎ ታያለሽ። ወዳጄን አልዓዛርን ወዳኖራችሁበት ቦታ ውሰዱት። አይቶ ይሸታል። አይ እሱ ጥሻ ውስጥ ነው አለች። ጥሻ ውስጥ ቢኖርም አለ፣ እየሰማችኝ ነው? ድንጋይም ብጫንበት አለ እኔ ተሸክሜ የመጣሁት የምን መንፈስ ነው አለ? የህይወት መንፈስ ስለሆነ ወደ ሙታን ሰፈር ምን አርጊኝ አላት? ውሰጅኝ አላት። አልዓዛርን ምን አደርገዋለሁ አለ? እቀሰቅሰዋለሁ አለ። ጌታ ምስክሬ፣ እኔ ላይ ያለው መንፈስ ዛሬ ነገራችሁን ይቀሰቅሳል። ከጎናችሁ ያለውን ምቱት እስኪ። ይቀሰቀሳል፣ ይቀሰቀሳል። ነገር ይንቀሳቀሳል። ጤንነት ይንቀሳቀሳል። ዛሬ ትንሣኤ ያገኛል። ጠላት ያዘው ነገር ይለቀቃል። In Jesus name። እስኪ አንድ ሰው ነገሬ ይነሳል ይበለኝ። የኔ ነገር በሉ እስኪ አይሞትም፣ በህይወት ይኖራል። ከጎናችሁ ያለውን ሰው ነገሩ ተቀይሯል በሉልኝ። ነገሩ ምን ብሏል? እጃችሁ ከፍ አድርጉና ነገሩ ተቀይሯል በሉ። ኢየሱስ ሞቷል፣ ሸቷል፣ አይ በቃ ፈርሷል እያሉት ግን ወዴት ወሰዱት? ወደ መቃብሩ ወሰዱት። አንድ ነገር ልነግራችሁ ፈልጋለሁ። ከጎናችሁ ያለውን ሰው የሞተው ነገር ህይወት ያገኛል በሉት። ተዘጋጅታችኋል ዛሬ? እስማ እጅሽን ከፍ አድርጊና የሞተው ነገር ህይወት ያገኛል በሉ። እኔ እጅ ላይ በሉስ የህይወት መንፈስ አለ። እኔ ለሚሞተው ነገር በሚሞተው ሰውነቴ ህይወትን እሰጣለሁ፣ ህይወትን አካፍላለሁ። እሱም ኢየሱስ ነው። አንድ ሰው ጮሆ አሜን ይበል። አንድ ሰው ጮሆ አሜን። ኢየሱስ ምን ይዞ መጣ? ወደ አልዓዛር ህይወት ይዞ መጣ። ከዛ ድንጋይ አስነሳና አልዓዛርን ወዴት ጠራው? ወደ ውጭ ጠራው። አልዓዛርም ከመቃብር ውስጥ ወዴት ወጣ? ወደ ውጭ። ማን ስለጠራው? ኢየሱስ ስለጠራው። ኢየሱስ ምን ሆኖ ስለመጣ? ህይወት ሆኖ ስለመጣ። በደንብ ስሙ። ከዚህ ስትወጡ ቤታችሁ ላይ ሰብሰብ ሰብሰብ አድርጉና የሞቱ ነገሮችን በአንድ ነገር ብላችሁ አውጁ። እኔ ላይ ባለው ህይወትን በሚሰጠው በኢየሱስ መንፈስ ማንኛውም የሞትክ ነገር ምን ትላለህ? ትነሳለህ። ይኸው ስማ፣ ጨጓራ ካለ ዛሬ ይነሳል። ስኳር ካለ ዛሬ ይነሳል። እስቲ አንድ ሰው ጮ አሜን ይበል። ከጎናችሁ ያለው ሆኖልኛል በሉት። ድገሙና በሉ እስቲ። የመጨረሻ የመጨረሻ።
ሉቃስ ምዕራፍ 24 ከቁጥር 1 ጀምሮ፣ ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ምን ሽቱ ምን ብሎ ይዞ ከእነሱም ጋር አንዳንዶች ወደ መቃብሩ ምን አሉ? እጅግ ማልዶ መጡ። ቁጥር 2፣ ድንጋዩ ከመቃብሩ ላይ ተንከባሎ አገኙት። ገብቶም የጌታ የኢየሱስን ሥጋ አላገኙም። እነሱም በዛ ሲያመነቱ ሁለት ሰዎች የሚያንጸባርቅ ልብስ የለበሱ ወደ እነሱ ቀረቡ። ፈርቶም በፊታቸውን ወደ ምድር አቀርቅሮ ሳሉ እንዲህ አላቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል፣ ሊሰቀልም በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ስለእናንተ እንደተናገረ አስቡ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። ከጎናችሁ ያለውን ሰው ያንተ ነገር ተነስቷል እንጂ የለም በሉ። በመቃብር ነገርሽን አትፈልጊ። በሰፈር ነገርን አትፈልግ። በማይመጥን መንደር ነገርን አትፈልግ። ያንተ ነገር፣ የኔ ነገር፣ ያንቺ ነገር ሕያው ሆኗል የሚል ሰው ጮሆ አሜን ይበለኝ። እስቲ የኔ ነገር ተነስቷል። ጮክ በሉና የኔ ነገር ተነስቷል። ድገሙና የኔ ነገር ተነስቷል። እነ ማርያም በነጋው ምን ይዞ ሲሄዱ ይላል? ሽቶ ይዞ ሲሄዱ ሬሳው ላይ ምን ሊያደርጉ? በስንተኛው ቀን ነው ይሄ? በሶስተኛው ቀን ሲሄዱ ከመቃብሩ ደጃፍ የነበረው ድንጋይ ምን ሆኖ ይላል? ተንከባሎ አገኙ ይላል። ሲገቡ ምን ብቻ ነው ያገኙት? ከፈን ብቻ። የጌታን ስጋ ምን አላሉ? አላገኙም። ሲያመነታቱ ምናምን ግራ ሲጋቡ ሁለት የሚያንጸባርቅ ልብስ የለበሱ ምኖች ይላል? መላእክቶች። ለምንድን ነው እዚህ ሰፈር የመጣችሁት? አለ። መልስ አለኝ። ለምንድን ነው እዚህ አካባቢ ላይ መጣችሁ የምትንከራተቱት የምትቅበዘበዙት? አለ። እሱ እኮ ሕያው ነው፣ በሙታን መካከል የለም። ስለምን ትፈልጉታላችሁ? እንደተናገራችሁ ወደ ገሊላ ምን ብሏችኋል? ቀድሟችኋል አለ። ጌታ ምስክሬ፣ ከዚህ አዳራሽ ሳትወጡ ቤታችሁ ነገራችሁ ይቀድማችኋል። ውሰድ፣ ውሰድ፣ ውሰጂ፣ ውሰድ። ሰኞ ሳይመጣ ዛሬ ቅዳሜ ላይ ተነብያለሁ። እግዚአብሔር እንደዚህ ይልሻል፣ ሆስፒታል ሳትደርሺ፣ ቤት ሳትደርሺ ያንተ ነገር ከሙታን መካከል ተነስቶ በሕይወት መንፈስ ለጎረቤት መነጋገሪያ ሆነዋል። ማን ነው የተቀመጠ ሰው ብድግ ብሎ ይራመዳ። የኔ ነገር፣ የኔ ነገር ሕያው ነው። የኔ ነገር ሕያው ነው። አጠገባችሁ ያለውን ሰው ያንቺ ነገር ሕያው ነው በሉ እስኪ። አልሞተም በሉ እስኪ። በሙታንም መካከል የለም። መታችሁ ትመሰክራላችሁ። እዚህ ቤት ወይ የዛሬ ሳምንት ወይ የዛሬ 15 ለረጅም ዘመን በር የተዘጋባችሁ፣ ለረጅም ዘመን ጤንነታችሁ ላይ ጠላት መጥቶ ያስቀመጠው የሞተ እንክርዳድ ቢኖር እኔ በላይሽ ላይ ተነብያለሁ። ይኸው ስማኝ፣ አባትን፣ አያትን፣ ቅድመ አያትን፣ ዘር ሐረግን ተከትሎ የመጣ የዘር curse ዛሬ ከላይ ላይ ይሰበራል። ስበረው፣ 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 ይሰበራል። ምቹ አንድ ይሰበራል። የመጨረሻ ይሰበራል። ከጎንሽ ያለሽውን አጠገባ ያለው ሰው እንዲህ በለው፣ ነገርህ ቀድሞ ይጠብቅሃል በል። ህይወት ያለው ነገር ይጠብቅሃል በል። አንዳንዱ ነው ሙሉ ግቢ ይጠብቀዋል። አንዳንዱ HIV ተቀይሮ ሆስፒታል ውጤት ተቀይሮለት ጉበት ተቀይሮለት፣ ጌታዬ ምስክሬ ነው። ይሄ ስሜት አይደለም፣ ትንቢት ነው የምነግርህ። እግዚአብሔር እንደዚህ አለኝ፣ ያለቀስክበት አንገትሽን የደፋሽበት በዛው ስፍራ ላይ እግዚአብሔር እንደዚህ አለኝ፣ ቀንድሽን ከፍ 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 ከፍ፣ ቀንድህን ከፍ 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 ከፍ። እግዚአብሔር በጠላቶች ፊት ለፊት ራስሽን በዘይት ይቀባል፣ ይቀባል። አንድ ሰው ነቅነቅ አድርጎ አሜን ይበለኝ። ከጎን ያለው ሰው የኔ ነገር አልሞተም በሕይወት አለ በለው።
ስጨብጭ ከዚህ በኋላ ለሞተው ሰው የሆነ የህይወት መንፈስ ይጋባበታል። ያው ስሙኝ፣ ከዚህ በኋላ ብር ከኪስ አውጥታችሁ ሳይሆን የምትሰጡት፣ ስጨብጡ ለሰው blessing ትሰጣላችሁ። ወየው! እስቲ አንድ ሰው ጮ አሜን ይበለኝ። እስቲ እኔ በረከት ነኝ በሉ። እስቲ አራ ተናገሩ። እኔ በረከት ነኝ በሉ። መርገም፣ መርገም በእኔ ላይ፣ በዘመኔ ላይ፣ በዘሬ ላይ አይሰራም። እጅ ዘርጋ፣ አይሰራም። እስቲ ሶስት ጊዜ አይሰራም፣ አይሰራም በሉ። ሕያው በሙታን ሰፈር ለምን ትፈልጉታል? ሴጣን ሞቷል ስልሽ ማለት ነገርሽ በሕይወት እንዳለ ወቂ። መስፍኔ ነገር ከዚህ በኋላ ተዘግቷል። አሃ ነገሬ ተከፈተ እንዴ? ሴጣን የሆነ የሚነግራችሁ ነገር በተቃራኒ ውሰዱ። እስቲ አንድ ሰው ጮሆ አሜን ይበለኝ። ታምናላችሁ? አሁን ስሙኛ። አሁን ዛሬ ስጸልይ HIV ለኢየሱስ ከባድ ነው። ካንሰር፣ whatever፣ የትኛውም ነገር ለኢየሱስ ከባድ ነው። ስለዚህ ሰፈራችሁን ቀይራችሁ ካጠገባችሁ ዞር በሉና፣ ካጠገባችሁ ሰው ዞር በሉና ያንተ ነገር ሕያው ነው፣ በሙታን መካከል የለም፣ በዚህ 3 ቀን ነገርህ ይመጣል በሉት። ይኸው ቀይሩ፣ ሰፈር ቀይሩ፣ ሰፈር ቀይሩ፣ ሰፈር ቀይሩ። እንኳን ደስ አለ። ነገር በሙታን ሰፈር የለም። ነገር በሙታን ሰፈር የለም። ነገር በሙታን ሰፈር የለም። ህይወትን የሚሰጥ መንፈስ ዛሬ ቤትህ ገባ። የሽንፈት ምዕራፍ ተዘጋ። ተናገሪ፣ አጠገብሽ ላለችዋ፣ ተስፋ ቆርጣ ለመጣችዋ ተናገሪ። አይሞትም ያንተ ነገር። በስኳር ወደ መቃብር አትወርድም። በ pressure ወደ መቃብር አትወርድም። በዘር መርገም ወደ መቃብር አትወርድም። ቤት ውስጥ የሞተ ነገር ካለ ተናገር። እኔ ቤት ውስጥ ህይወት ያለው ነገር ብቻ ይንቀሳቀሳል። ህይወት ያለው ነገር ብቻ ጎልቶ ይታያል። ተራመዱ ባካችሁ፣ ተራመዱ። Declare እያደረጋችሁ የሞተ ነገር የኔ አይደለም። የወደቀ ነገር የኔ አይደለም። የሚጨነግፍ ነገር የኔ አይደለም። ወላ ማማ ሻፓፓፓራ ጄ ላማራ ሲፓፓራሽ ጆማንታሪ ሲፓ ጃማንታራ ሲፓፓ ይወጣል። የሞቱ ነገሮች ከቤታችሁ ይወጣሉ። ህይወት ያለ ህይወት ገባ። ሞት ከናይል እንደወጣ ህይወት ሲገባ ሞት ከናይል ወጥቷል። ኢየሱስ ወደ ናይል ሲወርድ የሞተውን ይዞ ሲወጡ ህይወትና ሞት ተገናኙ። ዛሬ የሞተ ነገር ከቤታችሁ ይወጣል። አረ አንድ ሰው ይናገር፣ ይናገር፣ ተናገር እህቴ። ቢዝነስሽ ላይ ዛሬ ትንሣኤ ይሆናል። ቤትሽ ላይ ትንሣኤ ይሆናል። ጤንነትህ ላይ ትንሣኤ ይሆናል። ሰማይ ተከፈተ፣ ሰማይ ተከፈተ። ራማሳካጃና ማንቶ ዤሊቫ ባባባባባ የኔ ነገር ትንሣኤ ሆነለት። የኔ ፋይናንስ ትንሣኤ ሆነለት።
ቤቴል ቲቪ